ኢትዮጵያ ውስጥ እኔ ኢትዮጵያዊ ነኝ አልልም ከዛሬ ጀምሮ እግዚአብሔርን። Interview ዋን እኮ እኔ በደንብ አልሰማሁትም ነበረ። እኔ አመመኝ። እኔ ልሰቃይልሽ እህቴ፣ እኔ ልድማልሽ እህቴ፣ እኔ ልሰቃይልሽ በገዛ ሀገርሽ ላይ ይሄ ሁሉ ጭካኔ። እየተባበሯት እኮ ነው የሚያመው፣ እየተባበሯት እኮ ነው የሚያመው። እኔ ልሰቃይልሽ እህቴ፣ እኔ አልቻልኩም፣ እኔ አልቻልኩም። መኖር ነው የጠላሁት፣ ሴትነቴን ነው የጠላሁት። ወንድ ልጆች እኮ ወልጃለሁ። ወንድ ራሱ ፈራው። ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ! ወላድ ፍረዱን፣ የወለዳችሁ ፍረዱን። መማርዬ እኔ አይቀን ልጄ አንድ ቀን ለ3 ሰዓት ከትምህርት ቤት ነግራኝ ልታጠና ሄዳ ጠፋችብኝ ብዬ ከአልጋ መውረድ አቅቶኝ ሽንቴን አልጋ ላይ ለቀኩት። ልጄ ተሰረቀችብኝ ብዬ ይቺ ሴት እንዴት ብላ ትኑር? እንደውም እግዚአብሔር ጥንካሬ ሰጥቷታል። መቆሟ ላንቺ ላይ ሰጥ መቆሟ የወለደ ይፍረድ። ሴት የወለዳችሁ እስቲ አስቡት። የ7 ዓመት ልጅ እኮ ከመጫወቱ እንጂ ምኑንም አያውቁትም እኮ፣ ምኑንም አያውቁትም። ተበላሽተናል። ሴጣን እኮ በእኛ ቀና። ሴጣን በኢትዮጵያ ይቀና። ዘንድሮ ተዋረድን። ይሄ ዓለም ላይ ያለ ኢትዮጵያዊ ነው። ፍትህ እንደው ሁላችንም በእንግሊዘኛ፣ በአረብኛ ባለ በኢትዮጵያ ቋንቋ ሁሉ ታሪኳ ወጥቶ ለዓለም ሕዝብ ወጥቶ እንዲጮህላት ነው የምንፈልገው። ጥቅምት 21 የቀጠሮ ሰዓት ጥቁር ለብሰ ኢትዮጵያዊ በዓለም ላይ ያላችሁ፣ ባህር ዳር ያላችሁ ከጎና ጥቁር ለብሳችሁ፣ ስራ ስትሄዱ ራሱ ጥቁር ለብሳችሁ ጥቅምት 21ን እንድናስበው፣ እሷ court ስትቀርብ መላው ኢትዮጵያዊ ዲያስፖራም ስራ ምገቡም ጥቁር ለብሳችሁ ሴት ወንድ ሳትሉ የደፋሪ ጎን ያልቆማችሁ፣ ደፋሪ የማትተባበሩ ጥቁር ልበሱላት። ጥቅምት 21 እሷ ስትቀርብ ኢትዮጵያ ውስጥ ልክ ለኦርቶዶክስ ጥቁር እንደለበስከው ሃይማኖት ሳትለዩ ምን ሳትለዩ ጥቁር ለብሳችሁ አሳዩን። Profile ኣችሁን ቀይራችሁ ድምፄን ሰምታችሁ profile ቀይራችሁ ድምፅ ለሆናችሁ ለዚች ምስኪን ብላቴና አቤት ስታሳዝን፣ አቤት ስቃይዋ! ኧረ ወይኔ፣ ኧረ ወይኔ! ሊወጣ እኮ አንቺ ሸርሙጣ እወጣለሁ አላት እኮ እዛ። ወይኔ፣ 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 ወይኔ! ኧረ ወይኔ! እንዴት አይነት ኑሮ ነው የምንኖረው? እዚህ ምድር ላይ ስንት ጊዜ ነው የምንኖረው? ኧረ ስንት ጊዜ ነው የምትኖሩት? ይሄንን ከብሔር ጋር አገናኝታችሁ አሁን ሚዲያ ላይ ከፍታችሁ የምታወሩትን ስንሰማ ደግሞ ታመምኩኝ፣ ታመምኩኝ። ኧረ ምን አይነት ጉድ ውስጥ ነው የገባ ነው? ኧረ ምን አይነት ጭካኔ ውስጥ ነው የገባ ነው? እሷ የወለደችው እንዴት ትሁን? እኛ በ2 ቀን ውስጥ ታመምን እኮ ታመምን። በቃሽ የምትሉኝ የዚህ ዓለም ኑሮ ያብቃላችሁ። እናታችሁ ድንጋይ በላችሁ፣ የዚህ ዓለም ኑሮ ያብቃላችሁ። እናትሽ ድንጋይ ትብላ። የደፋሪ ጠባቂና ደፋሪዎች በቃሽ የምትለኝ የዚህ ዓለም ኑሮ ያብቃል። እናንተ ጥንባታም ተረጋጊ የምትለኝ እናት ላይ ወይኔ እናታችሁን እኔ ክፉ ነገር እንዳታናግሩኝ እናንተ ግማታም commentator፣ የ comment አርበኞች እናንተ ጥንባታሞች። እኔ የሚሰማኝ የሚሰማ ሴት ልጅ ወልደየው ሴት ልጅ ውለዱና እዩት። እናት ስትሆኑ ነው የሚሰማኝ ይሰማችኋል። አስመሳዮች፣ እኔ አስመስዬ መኖር አልችልም። ታቁኛላችሁ። አስመስዬ አልኖርም። እናንተ አስመስላችሁ ኑሩ። እኔ አልችልበትማ። እናንተም መሆን አልችልም። አስመሳይ የደፋሪ ደጋፊና ደፋሪ ታይታችኋል እኮ። አንድ ሰው እኮ አይደለም እኛ ያቃጠለን፣ መድፈሯ እኮ አይደለም፣ መደፈሯ ልጅቷ አይደለም። የደፋሪ ወንድም ተባባሪ፣ ሐኪሞችን ገዝቶ ሐኪሞችን የምርመራ ውጤት የሚያስቀይሩ ይሄ እንዴት ነው? ሞተናል እኮ፣ በቁማችን ሞተናል። እኔ ሞተናል። እኔ ኢትዮጵያ አይደለሁም፣ የእናንተን አላውቅም። ደሜ ተመጦ የእንግሊዝ ደም እንዲሰጠኝ አደርጋለሁ። የዚች ልጅን ፍትህ ካላየው እኔ I'm not ኢትዮጵያዊ። እንደኔ በኢትዮጵያዊነቱ proud የሚሆን የለም።
አሁን ግን ኢትዮጵያ አይደለሁም። የእናንተን አላውቅም። መማር sorry፣ እኔ በጣም emotional ሆኛለሁ። Sorry፣ እኔ I can speech ማድረግ ራሱ አልቻልኩም። ይኸው 2 ቀን እንቅልፍ አልተኛውም። ራሴ እብድ መስያለሁ። እኔ I don't know፣ እኔ ቤት በኩል እንዳያችሁት I don't know፣ እኔ ታመሜያለሁ። አንሺኝ በቃ ከዚህ ላይ አንሱኝ። እኔ እዛ ጋ ውሰዱኝ፣ ተውኝ። እኔ በቃ።
እዚህ ጋር ወደ ስንት መነጽር ወደ 6,000 ምናምን ሰው ይታየኛል። በጣም emotional ሆኛለሁ። Since ይህንን ካየሁ ጀምሮ አልተኛውም። በጣም ታምሜያለሁ። እንደ አንድ ኢትዮጵያዊት፣ እንደ አንድ እናት፣ እንደ እናት በጣም ልቤ ደምተዋል። እንደ አንድ ኢትዮጵያዊት ደግሞ ይህን የምናገረው ለእህቶች አይደለም፣ ለወንዶች በሙሉ፣ ኢትዮጵያ የሆናችሁ ወንዶች በሙሉ ነው የምነግራችሁ እና yeah እኔ እህታችሁ ነኝ። እንደ እህት እኛ እዚህ ያለነው ሴቶች በሙሉ የምናለቅሰው የምንጮኸው በሙሉ የእናንተ እህት፣ የእናንተ ጓደኞች፣ አብረናችሁ የምናወራ የምንጫወት፣ አብረናችሁ የተወለድን፣ አብረናችሁ ያደግን ነን። እኛም ህጻናት ነበርን የሆነ ወቅት ላይ እና አደግን እና እዚህ ጋር ደረስን አይደለ? እኛ ስናድግ እንደዚህ አይነት ከጎረቤት ጋር እንኳን አብረን ተኝተን አንድ አልጋ ላይ አድገናል እና እንደዚህ አይነትን ነገር አናውቅም። የለም ኢትዮጵያ ውስጥ ድሮ ማለት ሳይሆን ግን በዚህ ልክ በዚህ ከፋ በዚህ ልክ የደረሰ ግን ኢትዮጵያ ላይ ተሰምቶም አይታወቅም። ወንድሞች ቴዲ ቤትም ብየዋለሁ እና እኛ የምንፈልገው አሁን 6,000 ሰው እያየኝ ነው። ከዛ በላይ ሰው እንደሚያየኝ አምናለሁ። እንደ አንድ ክርስቲያን ነው የምናገረው። መጽሐፍ ቅዱስ አሁንም እደግመዋለሁ፣ እዛ ጋም ላልሰማችሁ ሰዎች መጽሐፍ ቅዱስ ሰውን የገደለ ይገደል ይላል። It's justice፣ ይሄ ነው ፍትህ። አንዳንድ ሰዎች መንፈሳዊ የሆኑ ሰዎችም ሰውየው ቢገደል፣ ሰውየው የሆነ ነገር ቢደረግ ለእናትየው የሚመልስላት ነገር የለም። Of course ልጇን አይመልስላትም፣ ግን she'll get relief። Relief ታውቃላችሁ? I'm a mom፣ እናት ነኝ። ልጇን አይመልስላትም። እሱ ፍርዱን ምናምን ለነፍሱ ለስጋው ምናምን እሱ ለነፍሱ ተንበርከው ሴጣን ያሳሳተው ምናምን። ሴጣን በምድር ላይ አለ። ሴጣን እኮ እኛንም ያገኘናል። እግዚአብሔርም ይሁን ሴጣን ስንፈቅድላቸው ነው የሚሰሩት። ከኛ feeling ውጪ፣ ከኛ ፈቃድ ውጪ ሴጣንም ይሁን እግዚአብሔርም ይሁን በእኛ ውስጥ አልፎ አይሰሩም። ከኛ ፈቃድ ውጭ እግዚአብሔር የፈቃድ አምላክ ነው። እኔ የምጠይቀው እንደ አንድ ክርስቲያን፣ እንደ አንዲት ኢትዮጵያዊት ሴት እናት፣ ወንድሞች አላችሁም? ወንድሞች አላችሁም? አባቶች አላችሁም? እኛ ሴቶች ነን። We need protection። Protect የሚያደርግልን ነገር እንፈልጋለን። አንድ ህፃን አይደለም የተገደለው። ይሄንን ሰማ ነው የህፃኗን ሞት እንኳን እሷ እኔ አልችለውም። እኔ ለሰማሁት አካላቴ ሁሉ ይሰነጣጠቃል። እያሰብኩት ልጆቼ ያንቀጠቅጠኛል፣ ሰውነቴን ያንቀጠቅጠኛል። I couldn't ምንም ሌሊቱን ነግተዋል። እንዲሁ ፀሐይ ወጥታለች። ወንድሞች አላችሁ ነው እነሱ የታሰሩበት መስሪያ ቤት ላይ፣ እሱ የታሰረበት ቦታ ላይ በፈለገው አይነት መንገድ ኢንተርኔት everywhere ነው ያለው። አሁን በፈለገው አይነት መንገድ ኢንተርኔት እዛ ውስጥ እዛ እስር ቤት ውስጥ የገባችሁ የታሰራችሁ ወንዶች አላችሁ። ፍትህ ከመንግስት እንዳትጠብቅ ፍትህ። ፖሊሶች ያላችሁ ወንድ የሆናችሁ do something፣ አንድ ነገር አድርጎ do something። የእሷ ወንድም ያሳድዳል። Do something። ወንድ መሆንህን ፋኖ ነኝ ብላ አትንገረኝ፣ እንትና ነኝ ብላ አትንገረኝ፣ ብሔርን አትንገረኝ። Show me። ይኸው እህት፣ ይኸው እህት፣ ይኸው ልጅህ፣ ይኸው እናትህ፣ ይኸው ተሰነጣጥቃ፣ ይኸው ተቆራርጣ። ትግሬ አማራ አትበለኝ። Show me ያንተን ወንድነት። አሁን ወንድ መሆኑን ኢትዮጵያ ውስጥ ወንድ እንዳለ እኔ ማየት ፈልጋለሁ። እኔ ይሄንን ካስከሰሰኝ እንኳን መልኬ ታይቶ ነው መናገር እንፈልገው። I need to see። ይሄንን justice ነው የምፈልገው። ልጁ በሞት ተቀጥቶ እንድታሳዩ እንፈልጋለሁ። የሚያሳድዷት እስር ቤት ገብተው እንድታሳዩ እንፈልጋለሁ። የፍትህ ሰዎች አላችሁ እዛ ጋር የተቀመጠውን ምንድን ነው ዳኛውን አስገብታችሁ እንድታሳዩን ነው የምንፈልገው። Show me ወንድ ነኝ ካልክ አታቅራሩ ላያችን ላይ show me ወንድነትህን አሳዩን። የእናንተን ወንድነት ደመን የውላችሁ። እኔ አንድ ህፃን ልጅ የዚህን ያህል ካሳመመችኝ እናቷ ግን life ዋን ሙሉ ባታሳድዷትም ሲኦል ነው ያለችው እናትየው። ባታባርሯትም ሞታለች። ልትገሏት ባትሄዱም ባትፈልጓትም እሷ ሞታለች። Already ገላችኋታል። ታዲያ ወንድ አለ ኢትዮጵያ ላይ ይሄንን ሊሰራ የማይወጣ ወንድ በዛ ምድር ላይ? እግዚአብሔር ይበቀላችሁ ወንዶችን በሙሉ። ለዚህ የማይቆም፣ እኔ እንደ እግዚአብሔር ሴት ነው የምናገረው። ለዚህ ፍትህ የማይቆም እግዚአብሔርን አገለግላለሁ የሚል ቄስ ቢኖር፣ ፓስተር ቢኖር፣ ሼክ ቢኖር፣ ሙስሊም ነኝ ቢል እግዚአብሔር ይፋረዳችሁ። የዚች ሕፃን ደም በእያንዳንዳችሁ ጆሮ ላይ ይጩህ። እግዚአብሔር ፍርዱን ይዞ ይምጣ። የነዚህ ህፃናት ደም፣ የነዚህ የእናቶች ደም፣ በየጓዳ ኢትዮጵያ ውስጥ የጮሁ ያልሰማናቸው ደም በእያንዳንዳችሁ ጆሮ ላይ ይጩህ። እናት ጮኻለች፣ ህፃናት ጮኸዋል። ደራሽ የለንም። ወደ ሰማይ እንጮኻለን። ግን ወንድሞች አላችሁ ወይ ነው? አታስጮሁን። መንገድ ላይ ዝም ብላችሁ አታስለቅሱን። እኔ እንኳን ሰው ሀገር ሁኝ ደከመኝ። መሄጃ አጣች እህቴ፣ እህቶች ሀገሬ ዳቦ የላቸውም፣ እርቧቸዋል፣ ኑሮ ተወዷል። ትገሏቸዋላችሁ፣ ትደፍሯቸዋላችሁ እያሳቀቃችሁ። አረ ወንድ አለ ወይ ኢትዮጵያ? አረ ተው እግዚአብሔር፣ ተው እግዚአብሔር፣ ዘንበል በል። ከዚህ በላይ የሃይማኖት አንድ የሃይማኖት ሰባኪ ወጥቶ ሰይጣን አሳሳተው ብትል የትኛው መጽሐፍ ቅዱስ ሰይጣን እያሳሳተው እንዲያደረገ possessed ሆኖ ነው ፈቅዶ ነው ሰይጣንም ካሳሳተው። እኔ እኮ እግዚአብሔርን ወድ ካለው መልካም ነገር ልስራ ስለው ለእግዚአብሔር ስፈቅድለት ብቻ መልካም የምሆነው። ሰይጣንም ጠንቋይ ቤት ልጅቷን ገለው ጠንቋይ ቤት የላኳት check እንዲደረግ ግብራቸውን። እናንተ ባህር ዳር የሚኖር ሰው ያንን የጠንቋይ ቤት የማያነድ የማያፈርስ ሰው ይኖራል። እኔ በዚህ ወንጀል ልጠየቅ፣ እኔ ልከሰስ። ይኸው ሚዲያ ላይ ነኝ። ይሄንን እስር ቤት የማይነቀንቅ ግን ወንድ ይኖራል። እዛ ከመንግስት ጋር ትታቆሳለህ። ጎረቤት ትግሬ ናት አማራ ናት እያልክ እያወራ እያስገደልክ እንደነ ሞጣ አይነት ሽንታም ቆሻሻዎች፣ የአጋንንት መስፈሪያዎች ሚዲያ ላይ ተቆጣጥረው ተቀምጠው እኛ ዝም ብለን ጓዳ ተቀመጥና አንገት ደፍተን ቋንቋችንን አሳምረን ስንናገር ኢትዮጵያ ያልሆንን መሰላችኋ? Where are you? ወንድ የሆናችሁ ወንዶች እንደነዚህ አይነት ባለጌዎች ወጥተው ኢትዮጵያ ኢትዮጵያ እንዳልሆነች፣ ወንድ እንደሌለበት፣ ሽማግሌ እንደሌለበት፣ ሰው እንደሌለበት፣ የተማረ እንደሌለበት እስኪሆን ድረስ፣ ቄስ እንደሌለበት እናንተ መሀይም ሚዲያውን ተቆጣጥሮ እንደፈለገ ሲጫወትበት where are you? ሰው ነኝ ያልክ ተደብቀ ለክብር የምትኖር ህዝብ የት አለ? ሴት ባል የምትፈልገው እኮ protection ስለምትፈልግ ነው። ለልጆቿ protection ስለምትፈልግ ነው። ለመኖር Protection ስለምንፈልግ ነው። እንዳንደፈር እኮ ነው። ለዚህ እኮ ነው እግዚአብሔር ቅጥር ሁናት ያለው፣ ጠብቃት ያለው፣ ልጅ ትሰጠዋለች ጠብቃት ያለው፣ አውሬ አለ ይበላባታል ያለው፣ ያውም የሰው አውሬ፣ እንዲህ አይነት አውሬ ጅብ ቢያገኝ አይበላትም፣ ጅብ አይነካትም፣ አይነካትም ሰው። እህቶቼ፣ እዚህ ጋር የምትሰሙኝ ሴት እህቶቼ፣ እኛ ፍትህ የምናገኘው ዓለም እስኪሰማን በዓለም ዙሪያ ያለን ኢትዮጵያውያን በሙሉ፣ ኤርትራውያን በሙሉ ከጎናችን ቆማችሁ የሕፃኗን ፎቶ ይዘን ሰላማዊ ሰልፍ በያለንበት እንድንወጣ እኔ ጥሪዬን አቀርባለሁ። እያንዳንዳችን አስተባብረን ፍትህ ስለሚያስፈልግ ሁላችንም እንድንወጣ፣ ሁላችንም ባለንበት state እያንዳንዱ እንዲያስተባብር እኔ በልጆቻችሁ ይዣችኋለሁ፣ በምታመልኩት አምላክ ይዣችኋለሁ። ሴት ልጆች፣ እናቶች፣ ወላጆች እንድትጮሁ እኔ ተጣርቻለሁ። እንድንጮህ ኢትዮጵያ ላይ የምትኖሩ እናቶች፣ ባህር ዳር ላይ ያላችሁ እናቶች፣ ጎጃም ላይ ያላችሁ፣ ጎንደር ላይ ያላችሁ፣ በየትኛውም ኢትዮጵያ ውስጥ አዲስ አበባ፣ አዲስ አበባዎች የት ያላችሁ ወጥታችሁ በዚህ ጉዳይ justice መጠየቅ አለባችሁ። Justice መጠየቅ አለበት። አዲስ አበባ justice ልትል ይገባሃል። አለበለዚያ ከተማነት ምን ላይ ነው? ወሬ አያስፈልግም። Justice ለሞተች ህፃን፣ ለተደፈረች ህፃን፣ ማንም ለሌላት ህፃን፣ ለምትሮጠው እናት፣ ህፃን ልጇን አንቃ ለምትሮጥ ለሸሸችው እናት you need justice, fight back። ተነሳ፣ ተነሱ፣ ተነሱ። We have to fight back። ለዚህ ደም፣ ይህ ደም ነው የሚያዋጋው። ይህ ደም ነው መፍትሄ የሚያስፈልገው፣ ሌላው አይደለም። ይሄ ጩኸት ነው። This is ኢትዮጵያ። እች ናት የኛ ሀገር፣ እች ናት ኢትዮጵያ። እች ትንሽ ልጅ ናት ኢትዮጵያ። That's the pain is our pain። የእያንዳንዳችን pain ይሄ ነው። ይሄ ነው። ወንድምሽ ነኝ እንዳትሉኝ፣ እህትሽ፣ አባትሽ ምናምን እንዳትሉኝ፣ show me ቤተሰብነታችሁን፣ እህቶቻችሁን፣ እኛን እንደምትወዱን፣ ሴቶቹን እንደምትወዱን አሳዩን። እንዳትሰብኩኝ ስብከት አንድ ሰው ሚዲያ ላይ ስለዚህ ሰውዬ ሴጣን ብሎ ሲሰብክ እንዳልሰማ ከኔ ጋር ሌላ ታሪክ ውስጥ እንዳትገቡ፣ እንዳትገቡ፣ እንዳትገቡ። ስታመናፍሱና ስታቀሉት ሰውየው ቢደረግ ሴጣን አሳሶት፣ የምንም ሰይጣን የለም። ሰይጣን ከሆነ እግዚአብሔር የመጽናናት አምላክ ነው፣ የብርታት አምላክ ነው። እግዚአብሔር ከኛ ጋር።